አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የነስር ቲዩብ ተከታታዮቻችን፣ ዛሬም በኡስታዝ ሰዳት ከማል ሐስቡነላሁ በሚል ርዕስ የቀረበላችሁን ወይም ኡስታዛችን ያቀረቡትን ርዕስ ይዘን መጥተናል። ተከታተሉ።
ሰላት ላይ ቆመ ኹሹዕ ይመጣልህ ዘንድ ታስተነትነው ዘንድ ልታውቀው ይገባሃል። አለበለዚያ የሚያስለቅሰው አንቀጽ እየተቀራ አንተ ልብስን ታስተካክላለህ። በምን ምክንያት? ውስጡ ትርጉሙን ስለማታውቀው። إياك نعبد وإياك نستعين እያልክ ቃል ትገባለህ። ትርጉሙን ስለማያውቁት ግን ሄደው ለቀብር ይሰግዳሉ። ما هو معنى إياك نعبد? نعبد ከሚለው በቂ ነበር በቋንቋ ደረጃ በአረብኛ። إياك የሚለው ከፊት መምጣቱ يفيد الحصر ይላሉ ዑለማዎች። በቃ መገደብን ያስይዛል ይላሉ። ምን መገደብን? አምልኮን በጠቅላላ ለአላህ ብቻና ብቻ መገደብ። አላህን ብቻ ልትለምነው ያ አላህ እያልክ፣ ያ ረሕማን፣ ያ ረሂም፣ ያ አዚዝ እያልክ፣ ያ ብለህ ማንን ልጠራ? አላህን ብቻ። ፍጡርን ላትጠራ። ያ ብለህ ማን? አላህን ብቻ ልጠራ። قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى። አራህማንም ብለህ ጥራው፣ አላህም ብለህ ጥራው፣ ለሱ መልካም ስምና ባህሪያቶች አሉ ይልሃል። ደርድረው። هذا توحيد። ኢብራሂም እሳት ላይ የተወረወረበት ተመልከት። ወጣት ነው፣ ልጅ አላገባ ምን፣ በዛ ወጣትነቱ ለዚች ከሊማ ሲል እሳት ላይ ተወረወረ። ከዛስ ምን አለ? حسبنا الله ونعم الوكيل። الله أكبر። حسبنا الله፣ በአላህ ላይ ተጠጋው ተመካው፣ ونعم الوكيل፣ ምንኛ ያማረ መጠጊያ። ዛሬ መስጂድ በር ላይ ምን ትሰማለህ? السلام በማ ላይ ነው የተመካው ኢብራሂም? حي لا يموت وهو على كل شيء قدير፣ ሕያው በሆነው በማይሞተው ሁሉም በማድረግ ላይ ቻይ የሆነው ምንም ነገር በማያቅተው፣ لا تأخذه سنة ولا نوم። መስጂድ በር ላይ፣ የአላህ ቤቶች በር ላይ፣ ጠንቋይ ቤትም አይደለም። ምን ሲባል ትሰማለህ? السلام عليك يا قمر المكة፣ ልቤ ባንቱ በእርሶ ተመካ፣ ፑ ካካ። ቆሻሻ የሆነ ንግግር ነው ይሄ። هذا كفر። ይሄ ነው ኩፍር ማለት፣ ሽርክ ማለት፣ ሰዎችን እሳት ውስጥ ከገቡ የማያስወጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ጠላት ከቧቸው ሲያበቃ አለቀልህ ሲባሉ ሐስቡነላህ ወኒዕመል ወኪል፣ በአላህ ላይ ተመካሁ ተጠጋሁ፣ ምንኛ ያማረ መመኪያ ይላሉ እሳቸው። የእኛዎቹስ ምን ይላሉ? አሰላሙ አለይካ፣ ነቢዩ ሰለላሁ ዐለይሂ ወሰለም መሆኑ ነው። ያ ቀመረል መካ፣ ልቤ በአንቱ በማ አላህ ደግሞ በእኛ በሀበሻዎች አንቱ ተብሎ ያውቃል እንዴ? አያውቅም። አንቱ የምንላቸው ማን ነው? እንዳይጠመዝዙት እንኳን ኡዝራቸውን ስናሳጣቸው እሳቸውን ነው እየጠሩ ያሉት። ልቤ ተወኩል የልብ ስራ ነው አይደለም? ባንቱ በሳቸው ማለት ነው። በእርሶ አረጋገጡላቸው፣ ተመካ አሉ። ያፍራሉ በሳቸው ቢመኩ። እሳቸው ራሱ የውመል ቂያማ ለአላህ ይደፉለታል፣ ይለምኑታል። ተነስ ሲላቸው ብቻ ነው የሚነሱት። ይደፉለታል። ውድ ባሪያውም ናቸው፣ ሊደፉለትም ግድ ይላቸዋል። መላኢካዎችም ይደፉለታል። ለእነዚህ ሰዎች ሰላት ይጠቅማቸዋል? ንገረኝ እስቲ። ሰላት ይጠቅመዋል? እድሜ ልኩን ቢሰግድ? ሐጅ ይጠቅመዋል? እድሜ ልኩን ሐጅ ቢያደርግ? ቁርአን መቅራት ይጠቅመዋል? በአላህ መንገድ ላይ አንገቱን በሰይፍ 80 ጊዜ ቢቀላ ይጠቅመዋል? አበደን። በአላህ ላይ እያጋራ የሞተ ሰው ግመል በመርፌ ቀዳዳ እንደማትሄደው ሁሉ ጀነት አይገባትም። ومأواه النار وما للظالمين من أنصار። በዚህ ሐቅ ላይ ብቻ ነው ልንሰባሰብ የሚገባን፣ አንድ አላህን በብቸኝነት ልንመካበት፣ በችግርም ጊዜ ይሁን በሰላም ጊዜ። ይሄ ነው የሐቅ መመስረቻው መሰረቱ እንጂ ከአላህ ውጭ የሚመካውንም በአላህ ብቻ የሚመካው አንድ ላይ ይሰብሰቡ የሚባል ፖለቲካ የለም። ሃይማኖትና ፖለቲካ ለይተን ልናቅ ይገባናል። ሃይማኖት ከሰማይ ነው የመጣው።
በእኛ ላይ ግዴታ የሆነው እንድንከተለው ብቻ ነው። አዲስ አካሄድ ሊመጣም አይችልም። አበደን አበድ። ነቢያት የሞቱለትም በዚህ መንገድ ላይ ነው። አሁን ያልኩት ይባላል አይባልም? መልሱ። ይባላል አይባልም? ከተባለ ለምን ዝም እንለዋለን? በሽርክ ላይ አንድነት ይመሰረታል? لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። ምን ማለት ነው? الفائز እድለኛ ማለት ነው። الله أكبر። አላህ ከእድለኞች ያርገን። لا يستوي እኩል ሊሆኑ አይችሉም፣ ሊገናኙ አይችሉም። أصحاب النار የእሳት ባለቤቶች፣ وأصحاب الجنة የጀነት ባለቤቶች፣ أصحاب الجنة እነዚያ የጀነት ባለቤቶች هم الفائزون እድለኛ ማለት እነሱ ናቸዋል። ስለዚህ ተውሂድ ግማሹ ምን ይልሃል? እኛ ሰባት ዘርዘራችን ሙስሊም ነው፣ ተውሂድ ተውሂድ አትበለን ይልሃል። الله أكبر። ረሱል صلى الله عليه وسلم እነማንን ሰብስበው ነበር ምን ያሉት? أخوف ما أخاف عليكم الشرك الأصغر። ማንን ሰብስበው? እነዛን ውድ ሰዎች ህይወታቸው ገንዘባቸውን ለዚህ ለዲን አልኢስላም የሰዉትን ሰዎች ሰብስበው ምን አሉ? ለእናንተ ምፈራላችሁ ድብቁን ሽርክ። لا حول ولا قوة إلا بالله። የኛዎቹ እኮ መስጊድ ውስጥ እኮ ነው ትልቁን ሽርክ የሚሰሩት። أغثنا يا رسول الله ይላሉ። ነቢዩ صلى الله عليه وسلم ምን አሉ? إذا مات ابن آدم انقطع عمله፣ የአደም ልጅ ሲሞት ስራው ይቋረጣል አሉ። የአደም ልጅ ናቸው ወይስ አይደሉም? እሳቸው ይመለስልኝ በአንድነት ማስረጃ እናምጣ። ዝም ብሎ ናቸው እኮ አይባልም። እራሳቸው ምን አሉ? ለጉራ አይደለም አሉ። የአደም ልጆች ምርጥ ማለት እኔ ነኝ አሉ። ይሄን ለውደሳ ሲሆን ያመጡታል ሽርክ የሚሰሩት ሰዎች። ይሄው የአደም ልጅ ምርጥ ከሆኑ እራሳቸው በሌላ ሐዲስ في الصحيح ምን ብለዋል? የአደም ልጅ ሲሞት ስራው ይቋረጣል። ወለው በህይወት ኖረው እንኳን የአይሻ ጌጥ ጠፍቶ ሲታመስ አወቁት እንዴ? ነብይ ሆነው አላህ ካላሳወቃቸው ምንም የሚያውቁት ነገር የለም። እሳቸው ሰለዋቱላሂ ዐለይሂ ወሰለም አብዱሁ ወረሱሉሁ ባሪያ ናቸው፣ ፍጹም ለሱ ታዛዥ የሆኑ ባሪያ፣ ወረሱሉሁ ወህይ የሚደርሳቸው የማይስተባበሉ የነቢያት ሁሉ መደምደሚያ ደግሞ ምንድናቸው? መልእክተኛ ናቸው።
ለዛሬ እዚህ ጋር እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Subscribe በማድረግ ይቀላቀሉን።